የመስጂዶች ጥቃት በሲዳማ ክልል፣ የአፋር ክልል አቋም በህወሓት ላይ፣ በሱዳን የጠፉት ኢትዮጵያውያን ስደተኞች ጉዳይ፣ የክስ ምስረታ በቦይንግ ኩባንያ። መልካም ሰው መሆን ጥቅሙ ለራስ ነው። መልካምነት ለማንኛውም ሕይወትና ስነ ምግባር መሰረት ከመሆኑም ባለፈ የኢትዮጵያዊነት መገለጫ ሲሆን የትም ቦታና ጊዜ ለሰው ልጆች የሚበጀውን ነገር ማድረግ ነው። መልካምነትና ቀናነትን የተላበሰ ሰው በመሆን የበኩላችንን ኃላፊነት እንወጣ እንላለን። ይህ የዕለቱ የጄሉ ቲቪ መልእክት ነው። ጄሉ 45 ተጀምሯል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። የጳጉሜ 3 2013 ጄሉ 45 ተጀምሯል። በጄሉ 45ታችን የሀገር ውስጥና ዓለም አቀፋዊ ወቅታዊ ዜናዎችንና መረጃዎችን እናቀርብላችኋለን። አብራችሁ እንድትቆዩ ነው በአክብሮት የምንጋብዛችሁ። ወደ ዝርዝር ዜናዎቻችን ከማለፋችን በፊት የዕለቱን አጫጭር ዜናዎች እንከታተልና እንመለሳለን። ጥሩ ጊዜ ይሁንላችሁ።
ዋና ዋና ዜናዎች። የአፍሪካን የፖሊሲ ነጻነት ማስጠበቅና አፍሪካዊ ትብብርን የማላቅ እሳቤን ደጋግመው የሚያነሱት ጠቅላይ ሚኒስትር አብይ አህመድ በአፍሪካ ጉዟቸው ጋና ገብተዋል። በዚያም ከጋናው ፕሬዝዳንት ናና አኩፎ አዶ ጋር በሁለቱ ሀገራት ትብብርና የጋራ ጉዳዮች ዙሪያ ይመክራሉ ተብሎ ይጠበቃል። በአማራ ክልል ሰሜን ጎንደር ዞን በዳባት ወረዳ ጭና በሚባል አካባቢ የህወሓት ታጣቂዎች 119 ንጹሃን ሰዎችን መግደላቸውን ነዋሪዎችና የወረዳው አስተዳዳሪ ተናግረዋል። ግድያው የተፈጸመው አካባቢው በህወሓት ኃይሎች ቁጥጥር ስር በቆዩባቸው ቀናት ውስጥ መሆኑንና ሽማግሌዎች፣ ሴቶችና ህጻናት በተፈጸመባቸው ጥቃት መገደላቸውን ተናግረዋል። የለሚ ኩራ ክፍለ ከተማ የወጣቶችና የበጎ ፍቃድ ማስተባበሪያ ጽሕፈት ቤት የ2013 የክረምት በጎ ፍቃድ አገልግሎት ማዕድ ማጋራትና የበዓል ስጦታ ማበርከት መርሃ ግብርን አከናወነ። የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ ኤልያስ መሐመድ ባለፉት 3 ወራት በተከናወነ የክረምት በጎ ፍቃድ አገልግሎት የቤት እድሳትን ጨምሮ በአይነት ለአቅመ ደካሞች ወደ 32 ሚሊዮን ብር ድጋፍ መደረጉን ተናግረዋል። ትምህርት ሚኒስቴር የዓለም አቀፍና የማህበረሰብ ትምህርት ቤቶች ፍቃድ አሰጣጥና እድሳት መመሪያን መሰረት አድርጎ School of Nation ትምህርት ቤት ላይ እገዳ መጣሉን አስታውቋል። አዲሱ የትምህርት ዘመን ከመጀመሩ በፊት በትምህርት ክፍያ ጭማሪ ዙሪያ በተደጋጋሚ ከወላጆች ቅሬታ በመቅረቡ የትምህርት ሚኒስቴር የዘርፍ አመራሮችና የባለሙያዎች ቡድን ትምህርት ቤቱንና የወላጅ ኮሚቴውን በማወያየት ከስምምነት ላይ እንዲደርሱ በተደጋጋሚ ጊዜ ድጋፍ ሲያደርግ የቆየ ቢሆንም በተደረጉት ውይይቶች ስምምነት ላይ መድረስ ባለመቻሉ ትምህርት ቤቱ ከዛሬ ጀምሮ ትምህርት ሚኒስቴር ባወጣው መመሪያ መሰረት ከወላጅ ኮሚቴ ጋር ፈጥኖ በመነጋገር ምንም አይነት የትምህርት ስራ እንዳይሰራ መታገዱን ከሚኒስትሩ የተገኘው መረጃ ያመላክታል። በ2013 በጀት ዓመት የተገኙ ጥንካሬዎችን ማስቀጠልና ክፍተቶችን ማረም ላይ ትኩረት በማድረግ የተሻለ ውጤት ለማስመዝገብ እንደሚሰራ የትራንስፖርት ሚኒስቴር አስታወቀ። ሚኒስትሩ በ2013 በጀት ዓመት የአፈጻጸምና በ2014 እቅድ ላይ ከሰራተኞቹ ጋር ውይይት ማካሄዱን ሚኒስትር ደኤታው ካሳሁን ጎፌ በማህበራዊ ትስስር ገጻቸው አሳውቀዋል። ሚኒስትር ደኤታው በበጀት ዓመቱ በፈታኝ ሁኔታዎች ብናልፍም በሁሉም የትራንስፖርት ዘርፍ በርካታ ስኬቶች የተመዘገበበት፣ የዘርፉን የ10 ዓመት መሪ የልማት እቅድ ተግባራዊ ማድረግ የተጀመረበትና ትልቅ መሰረት የተጣለበት ዓመት እንደሆነ ገልጸው ለዚህም ውጤት የሰራተኛው ድርሻ ትልቅ ነው ብለዋል። በተለያዩ ሀገራት በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው እንዲመለሱ እየተደረገ ባለው ስራ በዛሬው ዕለት ከየመን ኤደን 129 ዜጎች ወደ ሀገራቸው መመለሳቸው ተገልጿል። ተመላሾቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክቶሬት ጀነራል ተወካይ አቀባበል እንዳደረጉላቸው ከሚኒስቴሩ ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመላክታል። ኢትዮጵያውያንና ትውልደ ኢትዮጵያውያን በአዲሱ ዓመት መጀመሪያ ላይ በኢትዮጵያ የሚያካሂዱት ጉብኝት የሚያስተባብር የልዑካን ቡድን ዛሬ አዲስ አበባ ገብቷል። የልዑካን ቡድኑ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ የቱሪዝም ኢትዮጵያ የስራ ኃላፊዎች አቀባበል አድርገውለታል። ዛሬ ወደ ኢትዮጵያ የገቡት መርሃ ግብሩን የሚያስተባብሩት ስድስት የምክር ቤቱ የስራ አስፈጻሚ ኮሚቴ አባላት ሲሆን ከሰሜን አሜሪካ፣ እስያ፣ አፍሪካ፣ አውሮፓና መካከለኛው ምስራቅ የሚመጡ 500 ዲያስፖራዎች የሚሳተፉበት ነው ተብሏል።
በአፋርና አማራ ክልሎች ጉዳት የደረሰባቸውን ተቋማት አገልግሎት ለማስጀመር የዳሰሳ ጥናት በዚህ ሳምንት ይጀመራል። የብሔራዊ አስቸኳይ ጊዜ ማስተባበሪያ ማዕከል የሚኒስትሮች ኮሚቴ ሳምንታዊ መደበኛ ስብሰባውን አካሂዷል። ከዕለታዊ የሰብአዊ እርዳታ ማድረስ ጎን ለጎን የተጀመሩ የመልሶ ማቋቋም ተግባራትን ለማስቀጠል በጤና፣ በትምህርት፣ በውሃና ኢነርጂ፣ በግብርና፣ በትራንስፖርት፣ በኮንስትራክሽን እና በሌሎች ዘርፎች በአፋርና አማራ ክልሎች የደረሰውን ጉዳት መጠን በመለየት የተቋማትን አገልግሎት ለማስጀመር የባለሙያዎች ቡድን የዳሰሳ ጥናት ለማካሄድ በዚህ ሳምንት እንቅስቃሴ መጀመሩ ተመልክቷል። በኢትዮጵያ የጃፓን አምባሳደር ኢቶ ታካኮ ኢትዮጵያ የገጠማትን ወቅታዊ ችግር ለመፍታት የምታደርገውን ጥረት እናደንቃለን ሲሉ ገለጹ። አምባሳደሯ እንደገለጹት ኢትዮጵያ የጀመረችው የልማት ጉዞ በፈጣን ሁኔታ እየተከናወነ ይገኛል። ኢትዮጵያ ጃፓንን ጨምሮ ከሌሎች ሀገሮች ጋር ያላት የሁለትዮሽ ግንኙነት ከጊዜ ወደ ጊዜ እየዳበረ መምጣቱንም የሚደነቅ መሆኑን ገልጸዋል። የአገርን ሉዓላዊነት የማስከበር ሂደቱ ከገጠማት ወቅታዊ ሁኔታ አንጻር የዜጎችን ደህንነት ለመጠበቅ መሆኑን ተገንዝበናል ሲሉም አምባሳደሯ ተናግረዋል።
የዕለቱን አጫጭር ዜናዎች ተከታትለን ተመልሰን መጥተናል። ተመልካቾቻችን፣ አሁንም ዜናዎቻችን ይቀጥላሉ። ከዝርዝር ዜናዎቻችን እንጀምራለን። ጄሎ 45ታችንን። በሲዳማ ክልል ከ20 ዓመታት በላይ አገልግሎት ሲሰጥ የነበረው ሐምዛ መስጂድ እንዲፈርስ በከተማው አስተዳደር ትዕዛዝ መሰጠቱ ተሰማ። መስጂዱ ይፈርሳል የተባለበትን ምክንያት በተመለከተ ከመስጂዱ ኮሚቴ አባል ጋር ሪፖርተራችን ፈቲያ አንዋር የስልክ ቆይታ አድርጋ ተከታዩን ዘገባ አዘጋጅታለች። እንከታተል።
በሲዳማ ክልል ከ20 ዓመት በላይ አገልግሎት ሲሰጥ የነበረው ሀምዛ መስጂድ በከተማው ማዕከል ቦታ ስለሚገኝ እንዲፈርስ ትዕዛዝ መሰጠቱ ተሰምቷል። ይህ መስጂድ ምንም እንኳን የአገልግሎት ጊዜው ቢረዝም በክልሉ ባለው ተጽዕኖ እስከ ጳጉሜ 5 2013 ዓመተ ልደት እንዲፈርስ የሚል ትዕዛዝ መሰጠቱን ከመስጂዱ ኮሚቴ አባል አንዱ የሆነው ወንድማችን ተናግሯል። የሀምዛ መስጂድ በህጋዊ site plan ተመዝግቦ የቆየ ሲሆን በሀገረ ሰላም ከተማ የከተማ ልማትና ኮንስትራክሽን ቢሮ በሚስጥር ከመስጂድ ፕላን ወደ ሙስሊም ተቋም እንዲቀየር መደረጉን ያነጋገርነው ወንድማችን ገልጿል።
አመሰግናለሁ። ሲዳማ ክልል ውስጥ በሁላ ወረዳ በሀገረ ሰላም ከተማ ውስጥ ነው የሚገኘው ሀምዛ መስጂድ እና ያው አሁን እንዳልሽው ከ20 ዓመታት በፊት ምዕመኑ ያው መስጂድ አድርጎ ሲሰግድበት እንደነበረ ነው ታሪኩ የሚገልጸው። እና ያው የከተማ የሀገረ ሰላም ከተማ የከተማ ልማትና ኮንስትራክሽን ቢሮ መስጊዱ እንዲፈርስ ነው እንግዲህ ትዕዛዝ ያስተላልፈው እና ይሄ ነው ያለው።
ከተማ ልማትና ኮንስትራክሽን ቢሮ ሀምዛ መስጂድ እንዲፈርስ የፈለገበት ምክንያት ሰፈሩ የንግድ ማዕከል ስለሆነ እንዲፈርስና በአዲስ መልኩ እንዲገነባ ለማድረግ እንዳሰበም የሰማን ሲሆን መስጂዱ እንዲፈርስ ሲነገር የአካባቢው ማህበረሰብ ምን አይነት ምላሽ ሰጠ? መፍትሄ ለማምጣትስ ያደረገው ነገር እንዳለ ለጠየቅነው ጥያቄ ተከታዩን ምላሽ ሰጥተውናል።
ጠይቀናል። ክሱ ከዛ ከወረዳ ጀምሮ እስከ ክልል ከተማ ልማትና ኮንስትራክሽን ቢሮ ድረስ ነው የቀረበው። ጉዳይ እስካሁንም አልተቋጨም እና ወደ መጀመሪያ አካባቢ እንግዲህ መስጂድ ነበረ። Site plan ኑም ተሰርቶ ያው ሙስሊሞችም አውቆ ያው እየሰገደና የራሳቸው መስጊድ አድርገው ነው እየተጠቀሙበት የነበሩት እና ያው ማንም ሳያውቅ እዛ በሀገረ ሰላም ከተማ ከተማ ልማትና ኮንስትራክሽን ቢሮ ፕላኑ ደግሞ ከመስጊድነት ወደ ሙስሊሙ ተቋም ተብሎ እንዲቀየር በውስጥ ነው የሰሩት። ይህን ያደረጉበት ምክንያቱም ደግሞ ሆን ብሎ ሙስሊሙ አቅም አይኖራቸውም ለማለት area ው ደግሞ commercial area ነው፣ የንግድ ቦታ ነው ብለው ፎቅ ስሩ፣ ህንፃ ቁሙ፣ ከተማ አስተዳደር እንደሚያዛቸው አድርጋቸው ህንፃ ስሩ፣ መስጊድ መገንባት አይቻልም ብሎ ሙስሊሙን ለማስቸገር ነበር። ይሁንና ያው እዛ አካባቢ ያሉ ሙስሊሞች በሌላ አቅማቸው ያለውን የሌለውን አሰባስበው እንደምንም ብለው ፊት ለፊት ያው ለንግድ የሚሆን ሱቅ እና አንደኛ ሁለተኛ ደረጃ የሚሆኑ ፎቅ ለመስራት ግንባታውን አጠናቋል። በውስጥ በኩል ደግሞ እየሰገዱ ነው መስጊድ ነበርና አሁን ደግሞ ይሄን ቦታ ያው ለንግድ ነው መጠቀም የምትችሉት እንጂ እንደ መስጊድ መጠቀም አትችሉም። እዚህ ያለው መስጊድም ወደ ውስጥ በኩል ያለው መስጊድም ይፍረስ የሚል ነገር ነው እንግዲህ እየሰማ ነው እና ያው በዚህ በጳጉሜ እስከ ጳጉሜ 5 ድረስ እንዲፈርስ ነው የተባለው እና እስከዛ ድረስ ጉዳዩን እዚህ በክልል እየተከታተልን ነው እና እስከዛም ያለውን ውሳኔ ያው እየተጠባበቅን ነው። እንግዲህ በጣም እንግዲህ ያው ጉዳዩ sensitive ነው። ማህበረሰቡ ይህ ይፈርሳል የሚል በጣም ገርሟቸዋል ነው። እንኳን እዛ አካባቢ በጣም የሚገርምሽ በቅርብ ርቀት ላይ የሚገኝ የኦርቶዶክስ ቤተክርስቲያን አለ እና ያ እድሳት ተደርጎበት ቦታውን በጣም ሰፊ ነው። በነገራችን ላይ ይሄ አሁን የነገርኩሽ የሀምዛ መስጊድ ቦታ የከተማ አስተዳዳሪዎች የሰጡት ቦታ አይደለም። ምእመኑ ራሱን ገንዘብ አዋጥቶ ገዝቶ ነው፣ ከግለሰብ ገዝቶ ነው ለ20 ዓመታት እየሰገዱበት ያሳለፉት እና ከተማም ደግሞ ለሙስሊም ብሎ ተቸግሮ የሰጠ ቦታ አይደለም፣ ራሳቸው የገዙትን ነው እና ይሄ በገንዘባቸው ገዝተው ከዛም አልፎ ደግሞ ገንዘባቸውን አዋጥተው ፊት ለፊት በኩል ያለውን ንግዳቸውን እንትን ለማድረግ እና ከዛ በፊትም ደግሞ ሲጠቀሙበት የነበረውን ይሄ ቦታ ይፍረስ ማለት በጣም ቅር ነው ያላቸው፣ በጣም ነው የተሰማቸው። በጣም እንግዲህ የሚገርም ነው። እንግዲህ ከሲዳማ ክልል ይሄን የምንጠብቅ አይደለም እና አሁን ደግሞ በጣም የሚገርም ነገር ነው እየተካሄደ ያለው።
በአካባቢው የሚኖር ሙስሊም ኡማ በራሱ ወጪ ገዝቶ የያዘውን የመስጂድ ስፍራ በከተማ ልማትና ኮንስትራክሽን ቢሮ ምክንያት እንዲፈርስ የታዘዘ ሲሆን ከቅርብ ርቀት የሚገኘው ቤተ ክርስቲያን ግን ለንግድ ማዕከልም ሆነ ለሌላ ዓላማ እንደማይፈርስ ወንድማችን ገልጿል።
ምንም እንዲነሱ ማለት አይታሰብም እኮ። ይሄ ግልጽ የወጣ ጫፍ የወጣ ጽንፈኝነት፣ አግላይነት ነው። እንግዲህ ያው ቤተ ክርስቲያኑ ገዝቶ አይደለም፣ እነሱ የከተማ አስተዳዳሪዎች ሰጥቷቸው ነው ቦታውን የገነቡት እና ይሄ ሙስሊሞቹ ደግሞ ራሳቸው ገዝቶ ይሄ በዛውም ደግሞ መስጊድ ወደ ውስጥ በኩል ነው እንግዲህ ሊሰሩ ያሰቡት። ፊት ለፊት ንግድ area ው የንግድ ነው ተብሎ ፊት ለፊት ያለውን እሺ ብሎ የንግድ ሱቆችን እንዲገነቡበት ነው የተስማሙት ሙስሊሞቹ። በውስጥ በኩልም እኮ መስገድ አትችሉም፣ መስጊድ መስራት አትችሉም፣ ያለው መስጊዳችሁን አፍርሱ እኮ ነው እየተባለ ያለው እና በጣም የሚገርም ነው። እንግዲህ ይፍረስ ነው እንግዲህ ደብዳቤ ተጽፏል። እስከ ጳጉሜ 5 ድረስ መስጊዱ እንዲፈርስ ነው የተባለው እንጂ ተለዋጭ ቦታ ይሰጣቸዋል። ማንም ያነጋገራቸውም የለም። እንደዛ አቅርቧቸው እሺ ብሎ ቢሮ ጠርቷቸው ያነጋገራቸውም የለም። እነሱ ሲፈልጉ ሲሄዱና አቤት ሊሉ ሲሄዱ በቢሮ አይገኙም፣ ይወጣሉ። ዛቻቸው፣ ስድባቸው በጣም የሚገርም ነው።
ወንድማችን አያይዞም በሲዳማ ክልል ምንም አይነት ሙስሊሙን የሚደግፍ ተቋም እንደሌለ ገልጾ ለመላው ሙስሊም ማህበረሰብ በክልሉ የሚኖሩ ሙስሊሞች ችግራቸው አያሌ መሆኑን አንስቷል። ለሙስሊሙ ኡማም የመፍትሄ አካል እንዲሆኑ ጥሪ አቅርቧል።
ይሄ የመስጊዱ በመስጊድ ዙሪያ ያለውን ይሄን አወራን እንጂ ተቋም የለንም። እዚህ ሲዳማ አካባቢ ያለን ሙስሊሙ ማህበረሰብ መጅልስ የሚባለው ተቋም የለም። ያለው አንድ ግለሰብ ነው። የሲዳማን ሙስሊም ወክዬ እየተቀመጥኩ ይላል። ቢሮ የለውም። ለራሱ ደግሞ ያሉትን ጀሌዎችን ወደ ቤቱ እየጠራ እዛው ይመክራቸዋል። ከመንግስት ጋርም ይውላል። እንግዲህ ይኸው መስጊዱ እየፈረሰ ምንም ያደረገው ነገር የለምና ችግራችን ብዙ ነው እና ይሄ የሀገረ ሰላም መስጊድ ነው እንጂ ብዙ ሊፈርሱ የተዘጋጁ መስጊዶች አሉ። ብዙ ብዙ ችግሮች አሉብንና መላው የኢትዮጵያ ሙስሊም ማህበረሰብ፣ እዚህ ሲዳማ አካባቢ የሚኖር ሙስሊሙ ማህበረሰብ በችግር ነው ያለ ነውና ይህንም እንዲያውቅልን ነው እንግዲህ የምንፈልገው።
የጄሎ 45 ዜናዎችን ነው በመከታተል ላይ የምትገኙት። መልካምነት በአንድ ቀን ብቻ ሳይሆን ዓመቱን ሙሉ ልንተገብረው የሚገባ ተግባር ነው ሲሉ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ የሆኑት ወይዘሮ አዳነች አቤቤ ተናገሩ። ኢክራም አብዱ ዝርዝር አላት።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ በጉለሌ ክፍለ ከተማ ለሚገኙ አቅመ ደካሞች ማዕድ ባጋሩበት ወቅት እንደገለጹት መልካምነት በአንድ ቀን ብቻ ሳይሆን ዓመቱን በሙሉ ልንተገብረው የሚገባ መልካም ተግባር መሆኑን ገልጸዋል። ድል እያስመዘገብን ለመቀጠል መልካምነት ለራስና ለሀገር መሆኑን በመረዳት መስራት ይገባል ያሉት ከንቲባዋ ከምንም በላይ ደግነት ለራስ ነው ብለዋል። የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ አቶ አባዊ ዮሐንስ በክፍለ ከተማው የታደሱ ቤቶችን ለአቅመ ደካሞች ለማስረከብ በተዘጋጀው መርሃ ግብር እንደገለጹት መልካምነት የሁሉ ነገራችን ማጠንጠኛና ከውስጣችን የሚመነጭ ኢትዮጵያዊ እሴታችን ነው ብለዋል። አዲሱን ዓመት ምክንያት በማድረግ ለ6500 ሰዎች የዱቄት፣ የሰንጋ፣ የዘይትና ሌሎችም ስጦታዎች ተበርክቶላቸዋል። ዋና ስራ አስፈጻሚው መልካምነት ከጥንት ጀምሮ የኖረ ትልቅ ሀብታችን ነው፣ የአትንኩን ባይነት እሴት ያለን ሕዝብ ነንም ብለዋል።
በተያያዘ ዜናም መልካምነት ዘር፣ ሃይማኖትና ጾታ ሳይገድበው ለሀገርና ለወገን የሚደረግ በጎ ስራ መሆኑን የበጎ ሰው እጩዎችና ተሸላሚዎች ገልጸዋል። በ9ኛው የበጎ ሰው ሽልማት በጎ አድራጎት ዘርፍ እጩ የነበሩት የህግ ባለሙያና የኢትዮጵያ የህግ ባለሙያ ሴቶች ማህበር መስራች ወይዘሮ ማሪያ ሙኒር እንደገለጹት መልካምነት ሀገር የለውም፣ ድንበር አይወስነውም፣ በብሔርና ሃይማኖት አይገደብም። ሰው ሁሉ የሚኖረውና የሚያደርገው ነው። በነጻ አገልግሎት ወገንን ማስደሰት፣ ሁል ጊዜ ለሰው መድረስ ብቻ የሚታሰብበትም ነው። መልካም ውለታ የሚጠበቅበትም አይደለም ብለዋል። እንደ ወይዘሮ ማሪያ ገለጻ የመልካምነት አገልግሎት ወገንን ማስደሰት፣ ሁል ጊዜ ለሰዎች መድረስ ብቻ የሚታሰብበትም ነው። መልካምነት ነጻ ፍላጎትና ነጻ ተግባር ነው። ስለዚህም መልካም አድራጊ ሁሉ የወገኑ ደስታ ያስደስተዋል፣ የወገኑ ረሃብና ጥም ይሰማዋል። ወደዚህም ወደ መፍትሄ ሀሳብ እንዲገባ ያደርጋል ብለዋል። መልካምነት ባህሪ መሆን አለበት ያሉት የህግ ባለሙያ ማሪያ መልካምነት በኢትዮጵያ ውስጥ ባህል እንደሆነም ተናግረዋል። በተለይም በገጠሪቱ የኢትዮጵያ ክፍል አሁንም ድረስ በስፋት ይታያል ብለዋል። ካለው ላይ ቆርሶ ለሚያውቀው ሳይሆን ለማያውቀውም ሰው ጭምር ይሰጣል። ቤት የፈጣሪ ነው ብሎ ያሳድራል። እንግዳ የሆነ ሰው በአክብሮት አምነው ያስተናግዱታል ብለዋል። ኢትዮጵያውያን ለእኔ ሳይሆን ለእኛ የሚሉ ዜጎች ናቸው ያሉት ወይዘሮ ማሪያ አብሮ መብላት፣ ያለውን መካፈል፣ በችግር ጊዜ መረዳዳት፣ በደስታም ጊዜ አብሮ መደሰትን ባህል ያደረገው ይህ እሴት ተጠብቆ መቆየት አለበት ብለዋል።
የጄሎ 45 ዜናዎች አሁንም ቀጥለዋል። በአዲስ አበባ ከተማ በሚገኙ ህገወጥ የታክሲ ተራ አስከባሪዎች ላይ እርምጃ እንደሚወሰድ ተገለጸ። በህገወጥ የታክሲ ተራ አስከባሪዎች ላይ እርምጃ እንደሚወስድ የአዲስ አበባ ከተማ ትራንስፖርት ባለስልጣን ለአዲስ ማለዳ አስታውቋል። በስራ ዕድል ፈጠራ ጽሕፈት ቤት አማካኝነት ተደራጅተው በመንግስት እውቅና ካገኙት ውጪ እየተንቀሳቀሱ ያሉ ህገወጥ የታክሲ ተራ አስከባሪዎች ተጣርተው እርምጃ እንደሚወሰድባቸው ነው ባለስልጣኑ የገለጸው። በአማራ ክልል ውስጥ በተለያዩ የወሎ አካባቢዎች ላይ በጊዜያዊ መጠለያዎች ለሚገኙ ተፈናቃዮች የሚውል የድጋፍ ማሰባሰቢያ መርሃ ግብር በሸራተን ሆቴል በትናንትናው ዕለት ተካሄደ። ቀመሪ አሰፋ ዝርዝር አላት።
ከአማራ ክልል የተለያዩ አካባቢዎች በአሸባሪው የህወሓት ቡድን የተከፈተባቸውን የግፍ ወረራ ሽሽት መኖሪያ ቀያቸውን ለቀው የተፈናቀሉ ዜጎች ቁጥር 500,000 እንደሚደርስ የሰላም ሚኒስቴር መግለጫ ያመለክታል። ከ4 ሚሊዮን ዜጎች በላይ በአፋርና አማራ ክልሎች ብቻ ለአደጋ ተጋላጭ ሆነዋል። በተለይ በጎንደርና ወሎ የተለያዩ ዞኖች አሸባሪው ህወሓት በከፈታቸው ወረራ ምክንያት ቤት ንብረታቸውን ጥለው የተሰደዱ ዜጎች ቁጥር እጅጉን ከፍተኛ ነው። ከሰሞኑ ከወሎ የተለያዩ ክፍሎች ተፈናቅለው መጠለያቸውን በደሴ ከተማ እና በዙሪያዋ በሚገኙ የተለያዩ ትምህርት ቤቶች ውስጥ ላደረጉ በ10,000 የሚቆጠሩ ዜጎች የሚውል የድጋፍ ማሰባሰቢያ መርሃ ግብር በሸራተን ሆቴል ተካሂዷል። በጎነት ለሰብአዊነት በሚል ሀሳብ የተሰባሰቡ መልካም አድራጊ ሰዎችን ያቀፈው የገቢ ማሰባሰቢያ መድረክ ጳጉሜ 2 ቀን በሸራተን አዲስ ሆቴል የተከናወነ ሲሆን፣ በዚህ የገቢ ማሰባሰቢያ መድረክ ላይ የፌዴራል የስትራቴጂክ ጥናት ተቋም ዳይሬክተር አቶ ዮሐንስ ቧያለው፣ ኡስታዝ አቡበከር አህመድ እና ሌሎችም ታድመዋል። የዝግጅቱ አስተባባሪ የሆኑት ጋዜጠኛ ሀቢብ መሐመድ እንደተናገሩት በገቢው ማሰባሰቢያ ፕሮግራሙ እስከ 2.7 ሚሊዮን ብር ቃል ተገብቷል። እንዲሁም በመርሃ ግብሩ ላይ የአልባሳትና ቁሳቁሶችን ለማበርከት ቃል ተገብቷል። ይህ ቃል የተገባ ገንዘብም ተሰባስቦ በአይነትና በገንዘብ በደሴ ከተማ የተለያዩ መጠለያዎች ለሚገኙ ዜጎች የሚደርስ ይሆናል። በጎነት ለሰብአዊነት በቀጣይም የተለያዩ የገቢ ማሰባሰቢያ ፕሮግራሞችን እያካሄደ ለሀገር መከላከያ ሰራዊት እንዲሁም በተለያዩ ግጭቶች ምክንያት ጉዳት ለደረሰባቸው ዜጎች ድጋፍ እንደሚያደርግ ተገልጿል።
ክቡራትና ክቡራን ተመልካቾቻችን ጄሎ 45ን እየተከታተላችሁ ስለሆነ ከልብ እናመሰግናለን። ዜናዎቻችን አሁንም ቀጥለዋል። በመንግስት ሽብርተኛ ተብሎ የተፈረጀው ህወሓት የአፋር ክልልን እንደ መሸጋገሪያ በማድረግ ኢትዮጵያን ለማፍረስ ቢሞክርም የአፋር መሬት መቀበሪያው እየሆነ መምጣቱን የክልሉ ርዕሰ መስተዳድር አቶ አወል አርባ ገለጹ። መሐመድ ኑር አሊ ዝርዝሩን እንደሚከተለው ያቀርበዋል።
አሸባሪ ህወሓት የአፋር ክልልን እንደ መሸጋገሪያ በማድረግ ኢትዮጵያን ለማፍረስ ቢሞክርም የአፋር መሬት መቀበሪያ እየሆነ መምጣቱን የአፋር ክልል ርዕሰ መስተዳደር አቶ አወል አርባ ገለጹ። የአፋር ክልል ርዕሰ መስተዳደር አቶ አወል አርባ የኢፌዴሪ አየር ኃይል ምክትል አዛዥ ብርጋዴር ጄኔራል ይታያል ገላው በተገኙበት ከአማራ ክልል የተውጣጡ ባለሀብቶች ለአፋር ክልል የ100 ሚሊዮን ብር ድጋፍ አድርገዋል። ዛሬ ባለሀብቶቹ ድጋፉን ሲያስረክቡ በኢትዮጵያ አንድነትና ክብር ዙሪያ ከማይደራደረው የአፋር ህዝብ ጎን በመቆማችን ኩራት ይሰማናል ብለዋል። በርክክብ መርሃ ግብሩ ላይ አስተያየታቸውን የሰጡት ባለሀብቶች አቶ አበባው ደስታ እንደገለጹት የኢትዮጵያ ሉዓላዊነት እንደማይደፈር ከመከላከያ ሰራዊትና ከሌሎች የጸጥታ ኃይሎች ጋር በመሆን ሌት ተቀን እየተዋጋ ከሚገኘው የአፋር ሕዝብ ጎን በመቆም አሸባሪው ቡድንን ድል እናደርገዋለን ብለዋል። የአፋር ክልል ሕዝብ ኢትዮጵያን ለማዳን እያደረገ የሚገኘውን ተጋድሎ ለማገዝ የተፈናቀሉትን የህብረተሰብ ክፍሎች ለማቋቋም የሚውል የ100 ሚሊዮን ብር ድጋፍ የአማራ ባለሀብቶች አድርገዋል። አቶ በላይነህ ክንዴ በበኩላቸው እንደተናገሩት ኢትዮጵያውያን ለነጻነታቸው የማይተኙ ህዝቦች ናቸው። ኢትዮጵያውያን ከአሸባሪው ትንኮሳ ነጻ በማድረግ ወደ እድገት ጎዳና እንጓዛለን ብለዋል። የኢትዮጵያ አንድነት እስከሚጸናና ዘላቂ ሰላም እስኪመጣ ድረስ ድጋፋቸውን አጠናክረው እንደሚቀጥሉ ተናግረዋል።
አካል ጉዳተኞች በፍርድ ቤቶች የተሻለና ተገቢ የሆነ አገልግሎት እንዲያገኙ አሰራሮች ተዘርግተዋል ተባለ። መሐመድ ኑር አሊ ዝርዝር አለው።
አካል ጉዳተኞች በፍርድ ቤቶች የተሻለ ተገቢ የሆነ አገልግሎት እንዲያገኙ የአሰራር ስርዓት መዘርጋቱን የጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ ገለጹ። የኢትዮጵያ አካል ጉዳተኞች ሴቶች ብሔራዊ ማህበር 20ኛ ዓመቱን በትላንትናው ዕለት አክብሯል። የጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ በዚሁ ጊዜ እንደተናገሩት አካል ጉዳተኞች ህገ መንግስታዊ መብታቸው እንዲከበር በፍርድ ቤቶች በኩል እየተሰራ መሆኑን ተናግረዋል። በፍርድ ቤቶች በሚካሄዱት የአሰራር ማሻሻያ ስራዎች አካል ጉዳተኞች ከዚህ ቀደም ከነበረው የተሻለ ምቹ ሁኔታን እየተፈጠረላቸው መሆኑን ገልጸዋል። በተለይም ደግሞ አገልግሎቶችን ያለምንም ችግር እንዲያገኙ የአሰራር ስርዓት ተዘርግቶ የአገልግሎት አሰጣጡን ለማሻሻል እየተሰራ መሆኑን ነው ያስረዱት። አካል ጉዳተኞቹ ሚዛናዊና ፍትሐዊ አገልግሎት እንዲያገኙ መመሪያዎቹ መሻሻላቸውን ጠቁመዋል። በቅርቡ በጸደቀው የፌዴራል ፍርድ ቤቶች አዋጅ ቁጥር 1234 ውስጥ አካል ጉዳተኞችን የተመለከቱ አንቀጾች መካተታቸውንም ተናግረዋል። በዚህም ፍርድ ቤቶች ፍትሐዊነትና ገለልተኛነታቸውን ወደ ጎን ሳይሉ ለአካል ጉዳተኞች አስፈላጊውን አገልግሎት መስጠት እንደሚያስችላቸውም ገልጸዋል። የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎሴ ተስፋዬ በበኩላቸው የአካል ጉዳተኞች ሁለንተናዊ ተጠቃሚነትን ለማረጋገጥ ትኩረት ተሰጥቶ እየተሰራ ነው ብለዋል። በተለይም የአካል ጉዳተኞች ችግር ለመፍታት የአካል ጉዳተኞች ማህበራት ጭምር የማጠናከር ስራ ከተለያዩ አጋር አካላት ጋር በመሆን እየተሰራ መሆኑን አስረድተዋል። የኢትዮጵያ የአካል ጉዳተኞች ሴቶች ብሔራዊ ማህበር ስራ አስኪያጅ ወይዘሮ ድባቤ ባጫ አካል ጉዳተኞች መብታቸውን ለማስከበር ርብርብ እየተደረገ ነው ብለዋል። ለዚህም ማህበሩ መንግስታዊና መንግስታዊ ካልሆኑ ከተለያዩ ተቋማት ጋር እየሰራ መሆኑን ገልጸው ይህም ተጠናክሮ እንደሚቀጥልም ነው የተናገሩት።
ከኤሌክትሪክ አውታር ውጪ ኢነርጂን ተደራሽ ለማድረግ የሚያስችል ስምምነት ይፋ ሆኗል። ነቢላ በድሩ ዝርዝር አላት።
በኢትዮጵያ ከብሔራዊ የኤሌክትሪክ አውታር ውጪ ኢነርጂ ተደራሽ ለማድረግ የሚሰሩ ባለድርሻ አካላት ጋር በጋራ ለመስራት የሚያስችል ስምምነት ይፋ ሆነ። በ2017 በውሃ መስኖ ኢንጂነር ሚኒስቴርና በእንግሊዝ መንግስት መካከል ተፈርሞ የነበረው Energy Compact የተሰኘው መርሃ ግብር ከሀገር አቀፍ የኤሌክትሪፊኬሽን ፕሮግራምና ሌሎች ፖሊሲዎች ጋር ተጣጥሞ የተዘጋጀው አዲስ ሰነድ ይፋ መሆኑን በውሃ መስኖና ኢነርጂ ሚኒስቴር የኢነርጂ ፖሊሲ የ power sector አማካሪ አቶ ጎሳዬ መንግስቴ ተናግረዋል። በተለይ በ solar energy ዙሪያ የሚሰሩ ገንዘብን የሚለግሱ አካላት፣ የግል ዘርፉን የሶላር ኢነርጂ ማህበራት፣ የመንግስት ተቋማትን አንድ ላይ በማጣጣም በዘርፉ የቴክኖሎጂውን ጥራትና ደረጃ፣ የቀረጥ ማበረታቻና የዲጂታል ክፍያ ጋር ተያያዥ በሆኑ ጉዳዮች ላይ ምክክር ተደርጓል ተብሏል። የአፍሪካ Clean Energy Country Director ኤደን ፈንታ በበኩላቸው ዘርፉ ላይ ያሉ ባለድርሻ አካላት በመቀናጀት ኢትዮጵያ በ2025 ያስቀመጠችውን ኢላማ ማሳካት እንዲቻል በጋራ መስራት የሚቻልበት ሁኔታ ላይ ውይይት ተደርጓል ብለዋል። ዘርፉ ላይ ስራዎችን የሚሰሩ አካላት የመንግስት ፖሊሲና ፕላን ታሳቢ በማድረግ በተናበበ መንገድ ስራዎችን ለመስራት እንዲሁም በዘርፉ ያሉ ችግሮች ዙሪያ በመምከር መፍትሄዎችን ያመጣ ውይይት ነው ብለዋል። በውይይቱ የሚኒስቴር መስሪያ ቤቱ ተጠሪ ተቋማት ባለሙያዎች፣ የልማት አጋሮች፣ የግል ዘርፉ ማህበራትና ሌሎች ባለድርሻ አካላት መገኘታቸውን ከውሃ መስኖ ኢነርጂ ሚኒስቴር የተገኘው መረጃ ያመላክታል።
ክቡራትና ክቡራን ተመልካቾቻችን፣ አሁን ከሀገር ውስጥ መጨረሻ ወዳደረግነው ዜናችን እናልፋለን። በኢትዮጵያ የመጥፋት አደጋ ከተጋረጠባቸው 28 የቁንድዶ ፈረስ ዝርያዎች ውስጥ ሶስቱ መሞታቸው ተነገረ። የመጥፋት አደጋ የተጋረጠባቸው በምስራቅ ሐረርጌ ዞን ከሚገኙ 28 የቁንድዶ ፈረስ ዝርያዎች መካከል ሶስት ፈረሶች የአየር ንብረት ለውጥ ባስከተለው ከባድ ቅዝቃዜ ምክንያት መሞታቸው ተነግሯል። በኢትዮጵያ ካሉ 8 የፈረስ ዝርያዎች መካከል የመጥፋት አደጋ የተጋረጠበት የቁንድዶ የፈረስ ዝርያ አንዱ ሲሆን የአየር ንብረት ለውጥ በአካባቢው ባስከተለው ከፍተኛ ቅዝቃዜ ምክንያት ሶስት ፈረሶች ባለፉት 3 ሳምንታት ውስጥ መሞታቸውን የኦሮሚያ ክልል የአካባቢ ደንና የአየር ንብረት ለውጥ ባለስልጣን የብዝሃ ሕይወት ባለሙያ የሆነው ወርቅአለኝ አሰፋ አስታውቋል።
የተወደዳችሁ ተመልካቾቻችን፣ የሀገር ውስጥ ዜናዎቻችን የተከታተላችሁትን ይመስላል። ጄሎ 45ታችን ይቀጥላል። ከመሸጋገሪያ በኋላ ስንመለስ ደግሞ ወደ ውጭ ዜናዎች እናልፋለን። በድጋሚ መልካም ቆይታ ይሁንላችሁ።